ይህና አላዛር እንግዲህ ዛሬ ተመልሶ በአዲስ ነገር ከች ከቸች ብለዋሉ። ውይ ሄሉዬ እንደዚህ እየሳቅሽ ስለመጣሽ በጣም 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 ደስ ብሎኛል። ሰላም ውድና የተከበራችሁ የኔ እንቁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እኔ በጣም ደህና ነኝ ውዶቼ። ለዚህ ቤት አዲስ ከሆናችሁ subscribe እያደርጋችሁ እንድትቀላቅሉኝ በትህትና ጠይቃችኋለሁ። እና ሄሉዬና አላዛር እንግዲህ በአዲስ ነገር ተመልሶ መጥተዋሉ። ከሰንደሬላዋ ጋር ዛሬ አዲስ ነገር አለ ብለዋሉ። እንደምታዩዋቸው እንግዲህ ዝምዬ ሳስብ ሳሰላስል አላዛር እንግዲህ ከድሮ ፍቅረኛው ጋር የተለያየ ይመስለኛል ዝም ብዬ ሳስበው። ምክንያቱም ውዶች ይሄ ፍቅረኛ እያለው ምንም እንኳን ሴት ልጅ ለማገዝ ቢሆንም በዚህ ልክ እንትን የሚል አይመስለኝም። የሆነ ነገር ያለ ክፍተት ያለ ይመስለኛል። እና እንግዲህ ህይወት ደግሞ ይቀጥላል። ፍቅሩ ሊገልጽላት ይመስለኛል። ዝም ብዬ አዲስ ነገር እንደዛ ብዬ የራሴ ግምት ነው። እና ደግሞ የሄሉዬ ሳቅ የማያስደስታችሁ ሰዎች እንግዲህ እየመረራችሁ ምዋጡት። ምን አለበት እቺ ልጅ ብትስቅ ደስተኛ ብትሆን፣ እሷን ብላለች አንድ ሳምንት እንኳን እንደ ስቅና ደስተኛ እንደሆን አይፈቅዱልኝም ብላለች። እና ሄሉዬ የኔ እናት፣ የኔ ጠንካራ፣ የኔ ጀግና ማለት ነው። እኔ ከማደንቃቸው ሴቶች መካከል አንዷ ነች ሄሉ ማለት ነው። ስለዚህ እቺ ልጅ ተዋት በቃ ደስተኛ ትሁን፣ ትኑርበት ህይወቷን። እንግዲህ ልጅ አለሽ ልጅ አለሽ እያላችኋት እሷም ልጅ ልጅ እንደሌላት ውሸት እንደሆነም እንግዲህ ተናግራለች። እኔ መጀመሪያም ተናግሬ ያለው የተመልካቹን አፍ ለማዘጋት ሲባል ነው እንጂ ሄሉዬ የእውነት ልጅ ኖሯት አልነበረም ልጅ አለኝ ያለችው ማለት ነው። ነገር ግን ተመልካቹ ደግሞ ዝም ማለት ስለነበረበት ነው። አዎ አለኝ ምን ታመጣላችሁ ብላ እንግዲህ እንደዛ ያለችው እና ብዙዎቻችን ሴት ልጅ ሆነን በሴት ላይ በጣም ነው የምንፈርደው። የሰማይ አምላክ ይቅር ይበለን እንጂ እውነቴን እኮ ነው። እኛም እኮ የነገ ህይወታችን ምን እንደሆነ አናውቅም። እቺ ልጅ እንኳን እውነት ልጅ ቢኖራት አንደኛ ልጅ ጸጋ ነው፣ የእግዚአብሔር ስጦታ ነው። ልጅ ምንም ማለት አይደለም። አላዛር እንዳለው ያ ልጅ የመጣበት መንገድ በምንድን ነው? እንዴት ነው ልትወልደው የቻለችው? እንዴት ነው ይሄ ልጅ ወደዚህ ምድር እየተቀላቀለው የሚለው ያ ነገር ነው እንጂ የሚያሳስበው ልጅ ቢኖራት ጸጋ ነው፣ ምንም ማለት አይደለም። እና ግን ሴት ልጅ የሆናችሁ በሴት ልጅ ላይ ብዙ ባትፈርዱ በጣም ደስ ይለኛል። ሄሉዬ ለምን በጣም ጫን እንደምታበዙበት አላውቅም። በእውነቴን ነው። የሆነ ነገር በማላቸው አላዛር እንኳን በቀደመታ prank ባደረገችው እንዴት ሄለን ታሳፍሪያለሽ? ለአላዛር እንደዚህ ነገር አይገባውም፣ እንዴት እንደዚህ ታደርጊዋለሽ? በቃ እንዴ እሱ የቅርቧ ሰው እስከሆነ ድረስ ሊያምነኝ ይገባል። ለምን እንዴት እንደዚህ ይለኛል? ብዙ ነገር እያወራሁት ይሄንን የሚያክል ነገር ምስጢር እንዴት እደብቀዋለሁ በሚል ነው እሷ እንደዚህ ያደረገችው። እናም ደግሞ የእናንተን ልጅ አላት ብላችሁ ለምታወሩ ሰዎች የግድ ይሄንን መልስ መመለስ ነበረባት ብዬ አስባለሁ። እንኳንም አደረገችው፣ ደግ አደረገች። ስለዚህ ሴት ልጅ ሆናችሁ በሴት ላይ አትፍረዱ። በዛም ላይ ደግሞ ማለት ነው የሆነ ባልተጨበጠ እርግጠኛ ባልሆናችሁ ነገር ላይ እየማላችሁ ማለት ነው እንደ እርግጠኛ ሰውን የምትናገር አቤት የሰማይ አምላክ እውነት እግዚአብሔር ግን እንደኛ ቢሆን እውነት እያንዳንዳችን አልቀን ነበር። እርግጠኛ እኮ ነን ነው በቃ በሃይማኖታችሁ እየማላችሁ ሁሉ እና ያዋለዳችሁ ያራሳችሁ ትመስሉ ማለት ነው። እና የሰማይ አምላክ ይቅር ይበላችሁ። እና ለማንኛውም ሄሉዬ እንግዲህ ሁልጊዜ እንደዚህ ፈገግ ብለሽ ሳቅ ብለሽ ነይልን የኛ እንቁ ማለት ነው የኛ ውድ። በእውነት አንቺ ጠንካራና ጀግና ሴት ነሽ፣ ብዙ ነገርን ያሳለፍሽና እና ስለዚህ ምንም ማድረግ አይቻልም። ተቃጠሉ